ፍቅርና አብርሽ እንግዲህ አሁንም ፍቅር እንደምትለው እንደ በፊቱ ትጎዳኛለህ አትጎዳኝም፣ አሁን አልጎዳሽም ስትል ቃል ግባልኝ እያለችው ነው። አብርሽ ደግሞ እንግዲህ ተንግዲህ ወዲያ እንደ በራሴ ነው የምመራው፣ ቃል እገባልሻለሁ መቼም ላልለይሽ እያላት ነው። በጣም ነው ደስ የሚለው። እንግዲህ ፍቅር እስከ መቃብር ነው። ሮታዬም ትናንትና በጣም እያለቀሰች ነበረ። እንግዲህ የሮታ ቤተሰቦች ዛሬ ሜላ እህቷና እናቷ ዛሬ መልስ እየሰጡ ነው። ለአብርሽም ለሮታዬም መልስ ሰጥተዋል። እንዲሁም ኤፍሬም ተብዬው እንግዲህ ለሮታ እና ለአብርሽ መልስ ሰጥተዋል። ስነ ስርዓት ያዙ ጋሽዬ ስልክ እየደወለ አብርሽም እያነሳ አይደለም እና ኤፍሬም እንደሚለው ስነ ስርዓት ብትይዙ ምን አለ ትዳር ማለት ቀልድ አይደለም እያለ ነው። ሮታም እዛው እያለቀሰች ነው። ፍቅር እንግዲህ ፋፋም እዛው እያለቀሰ ይገኛል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ፍቅር እንዳያችኋት ከአብርሽ ጋር እንግዲህ ተድሮ ፍቅረኛዋ ጋር ተገናኝታ ዘና ፈታ እያሉ ነው። ነገር ግን እንግዲህ ትናንትና በሷ ላይ ለቀው ነበር። ዛሬ ግን ጥያቄዎችን ለመጠየቅ አንዲት ችግር የሆነባት ነገር እንደ በፊቱ ይጎዳኝ ሆነ ወይስ ከሩታ ጋር ይታረቃል እያለች የሆኑ ጥያቄዎችን ዛሬ መጠየቅ አለብኝ ብላ እንግዲህ ጥያቄዎችን ዛሬ ጠይቀዋለች። ጥያቄውም እንግዲህ ተመልሶላታል። እንግዲህ አብርሽ መቼም እንደማይለያት ነው የሚናገረው። ነገር ግን ይሄ ነገር እውነት ይመስላችኋል ወላ ውሸት ይመስላችኋል? እኔ ሳስበው ድራማ እየሰሩ መሰለኝ። ማለቴ እንግዲህ ፋፋ ትላንትናም ቪዲዮ ሰርቷል። እሱም ቪዲዮ በሰራው ላይ እንግዲህ ፍቅርም ሸርታለታለች። እሱ ግን የፍቅርን አይሸርትም፣ እሷ ግን ትሸርትለታለች። እና ፋፋም እንግዲህ በጣም እየተናደደ ይገኛል። ነገር ግን የእውነት አንትና አብርሽ እንደሚለው ከሆነ ትናንትና በለቀቀው ላይ ፍቅርን 200K ታስገባችኋት አከብርላታለሁም ብሏል። በዛ ላይ subscribe አድርጓት፣ እኔን የምወዱኝ የምታከብሩ subscribe አድርጉኝ ብሏል። እሷ ቻናሏ የሆነ በፊት በጣም አሪፍ እየሄደ የነበረ ተጊዜ ወዲህ ግን ቻናሏ እየተንቀሳቀሰ አልነበረም። በጣም ውድቅ ብሏል። የእሷና የሙቤ ቻናል፣ የማክ ቻናል፣ የሶስቱ ቻናል በቃ ብዙም እይታ አይስብም ማለት ነው። ነገር ግን እንግዲህ አሁን ታብርሽ ጋር አብረው እንግዲህ የሆነ idea ነገር ተገኝቶ ታብርሽ ጋር እንደዛ አብረው ሲሰሩ በጣም በጣም እየተንቀሳቀሰ ይገኛል ማለት ነው። ስለዚህ በጣም ነው ደስ የሚለው። ነገር ግን ያው ፍቅር ዛሬም ይህንን ጥያቄ ልጠይቀው የቻለችው ያው ዝም ብላ ነው እንጂ እኔ ሳስበው ድራማ ነው የሚመስለኝ፣ ሌላ ነገር አይመስለኝም። ነገር ግን እንዲሁም ፍቅረኛሞችም እንሆናለን ካሉ ችግር የለውም። ነገር ግን እሱ አብርሽ ሮታ ደግሞ ትናንትና እንደምትለው እኔ እኮ ሽማግሌ ልኮ ነው ላግባሽ ብሎኝ ሽማግሌ ልኮ እኮ ነው ሊያገባኝ የተዘጋጀው ነው እያለች ያለችው እውነት ይሁን ውሸት አናውቅም። እርግጥ ሽማግሌዎችም እንደዛ ተልከው እንደዛ የሆነ አነስ ያለች ድግስ ተደግሶ እንደዛ ሲያደርጉ አይተናል። እና እንግዲህ በመካከላቸው የተከሰተው ክስተት እንደዛ ስለተጣሉ እነኛ ነገሮቹ ገብተውባቸዋል። ይሁንና ለማንኛውም እንግዲህ እኔ እንጃ ሁሉም ነገር የተወሳሰበ ነገር ነው እኔ ሳስበው ማለት ነው። እንትና እንደሚለው ከሆነ እንግዲህ ተሮታ ጋር ሆኖ አንድ ወር ረሙ እንደሚለው አንድ ወር ስትቀራችሁ እንዴት ይሄንን ነገር በጣልቃ ይሄንን ነገር ልታደርጉ ትችላላችሁ ብሎ ማስታወሻ ሰጥቷታል። ማስታወሻው እኔ ጋር ትርጉም አለው፣ እሱ ጋር ግን ትርጉም የለውም። የተደፋም ውሃ ተመልሶ አይታፈስም እያለች ነበረ ሮታዬ። እንግዲህ ሮታዬ ምን ታደርጊዋለሽ? አይዞሽ። ቤተሰቦችም እንግዲህ እናቷም ያው ወደ አዲስ አበባ መምጣቱ አይቀርም፣ ጋሽዬም ወደ አዲስ አበባ መምጣታቸው አይቀርም። ዞሮ ዞሮ እርግጥ ወደዳችሁም ጠላችሁም ማንኞቻችሁም መታረቃችሁ አይቀርም ብዬ ነው የማስበው። ነገር ግን የሩታ እናት ራሱ መሄድ አይቀርም እያለች ነው ወደ አዲስ አበባ፣ ጋሽዬም ወደ አዲስ አበባ መሄድ አይቀርም ለኤፍሬም እያስተላለፈ ያለው ማለት ነው። ኤፍሬምም እንግዲህ ስነ ስርዓት ያዙ እያለ ይገኛል። ሩታዬም እንግዲህ ያው ማልቀስ ላይ ነው ያለችው። እንግዲህ ያችን ሜሮን ነው ማነው ተብዬዋ እንግዲህ እሷም ነች ይህንን ነገር ይህንን ሁላ ነገር ድብስቅስቁን ያመጣየው ማለት ነው። ስለዚህ ለማንኛውም ማለት ነው እንግዲህ ፍቅርና አብርሽ ዛሬ የመጡት በፍቅር ቤት አሪፍና ደስ የሚል ጥያቄዎችን ነው የጠየቀችው። ምርጥ ጓደኛዬ ነሽ እያላት ነበረ። እንግዲህ ጥያቄው ግን ግራ ገብቶታል። ማለት በፍቅር ነው ወይ የምንቀጥለው ወይስ በጓደኝነት ነው ወይ የምንቀጥለው? አንድ ይሄንን ለማለት ትንሽ ቅር ያለው ነበር አብርሽ። እርግጥ ምርጥ ጓደኛዬ ነሽ ብሏታል። ግን ትክክለኛ ወይም ፍቅር እንጀምራለን ወይ ፍቅረኛሞች እንሆናለን ወይ ብላ ወይ ይሄንን ነገር አልጠየቀችውም። እዚህ ላይ ያው ውስብስብ ያለ ሆኖበት ግን ምንም አላለም ማለት ነው። እና ለማንኛውም ፍቅር ይህን ጥያቄዎችን በመጠየቅሽ ጥሩ ነው ብዬ ነው የማስበው። ማለት አንድ ሰው ያው ወደደም ጠላም ስራ እስከሆነ ድረስ ስራ ነው ስሩ። ግን እነኝህን ጥያቄዎችን ተጠይቀው እንጂ እኔ አሁንም እኔ እንጃ እኔ እውነት አይመስለኝም። እኔ ሳስበው ማለት ነው ማለት ድራማ ይመስለኛል ሳስባቸው የሚሰሩት ማለት የፍቅር ቻናል ስለወደቀ ፍቅርን 200 subscribe ለማስገባት በቃ የሆነ idea ነገር ለመፈለግ ለዛ ይመስለኛል እንጂ ለሌላ አይመስለኝም። ትናንትና ደግሞ ተፋፋ ጋር የሰራችው እኔ ምን ብላ እንደሆነ እውነት እኔ ቪዲዮንም አላዳመኩትም። ይሰድቧታል ይሰድቧታል፣ ምን እንዲያለች ግን አላውቅም ማለት ነው። አላስታውስም፣ አላዳመኩም ቪዲዮን ሀቅ ማለት ነው። እና እንግዲህ ለማንኛውም አብርሽና ሩታዬ እንግዲህ አይዟችሁ፣ ያኔ እንግዲህ ፈጣሪ ውሃ ካላችሁ ዞሮ ዞሮ አሁንም አብርሽና ሩታ ይገናኛሉ፣ ባልና ሚስት ከሆኑ ማለት ነው። አይ ለስራ ተሆነ የተገናኛችሁ ዞራችሁ ዞራችሁ ያው መለያየታችሁ አይቀርም ብዬ ነው እኔ የማስበው። እና እንግዲህ አብዛኛው ሰው ፍቅርና አብርሽና ፍቅር አብረው ቢሆኑ አብረው ቢጋቡልን ደስ ይለናል ምናምን እያሉ ብዙ ነገሮችን ይላሉ ማለት ነው። ፋፋና ፍቅር ሃይማኖታቸው አይምታታም። ስለዚህ ታብርሽ ጋር ትሁን የምትሉ ሰዎች ግን እናንተ ናችሁ እንደ ወሳኞቹ ማለት ነው። ማንም ይሄ ጋር አይወስንም። ሃይማኖቷንም ራሷ ታውቃለች፣ ማንነቷንም ራሷ ታውቃለች። ከፈለጋ ከፋፋ ጋርም ሆነ ከማንም ራሷ ነች ህይወቷን የምታውቀው፣ እሱም ራሷ ያውቃል። እናንተ ሃይማኖታችሁ አይምታታም ስላላችሁ እነሱ ይቀራራሉ ማለት አይቻልም ማለት ነው። ውሳኔያቸው የእነሱ ነው እንጂ የህዝብ ውሳኔ አይደለም። እዚህ ጋር ማንኛውም ሰው ቢሆን የራሱ ውሳኔ አለው እና አይታወቅም። ማንኛውም ቢሆን አትራሱ አብርሽና ሩታ ፍቅረኛሞች ላይሆኑ ይችላሉ። ፋፋና ፍቅርም ፍቅረኛሞች ላይሆኑ ይችላሉ። ማንኞቹም ሁሉም ሰው በቃ ቡታጀራ ያለ ህዝብ እንደዚህ ጥንድ ጥንድ ሆነው የሚሰሩት ለስራ ይሆናል ሁሉም ሰው የተገናኘው እና ስለማይታወቅ ያው ዝም ቢባል ጥሩ ነው ብዬ ነው እኔ የማስበው። ዝምታ ወርቅ ነው። ስለዚህ ይስሩ፣ ስራ ነው፣ ይለወጡ። እኛ ስደት የመጣ ነው እዚህ አገር ጥሰን የመጣ ነው ገንዘብ ፍለጋ እስከሆነ ድረስ እነሱ ደግሞ በሀገራቸው ላይ ይህንን የተለያዩ ነገሮችን አብረው እየተገናኙ ድራማዎችን፣ prank ኦችን እየሰሩ የተለያዩ ገንዘቦችን ታገኙበት ምንም ያሰራል ብዬ ነው የማስበው። እና ለማንኛውም እንግዲህ ይመቻቸው። ሁሉም መልስ ሰጥቷል። አብርሽ ወዴት እየሄድክ ነው? አብርሽ ወዴት እየሄድክ ነው እየተባለ ማስጠንቀቂያ እየሰጡ ነው ቡታጃሮች። ይመቻቸው ሁሉም ሰው ማለት ነው። እና እነ ፈረንጁም ራሱ እየሰጡ ነበር። አብርሽ ወዴት እየሄድክ ነው? እስኪ ተዋቸው፣ ትንሽ ይስሩበት፣ ይዝናኑበት። እና ይህንን የመሰለ ነበረ የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ bye bye። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብንም ያምጣልን። ሁላችሁ የምትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው።